السلام عليكم ورحمة الله وبركاته. كيف يمكنك أنت أن تقلب المحنة إلى منحة؟ كيف تستمتع بنعمة البلاء؟
አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። እንዴት መከራን ወደ ተድላ መቀየር ይቻላል? የመከራን በረከት እንዴት ማጣጣም እንችላለን? ሁኔታችንና ተጨባጫችን ምንም ይሁን ምን እንዴት በደስታ መኖር እንችላለን?
كيف يمكنك أن تعيش بسعادة مهما كانت الظروف؟ كيف يمكنك التعامل مع الأمور أيا كانت بإيجابية وتفاؤل؟ كيف تعلق قلبك بالله عز وجل فلا تخاف سواه ولا ترجو سواه؟
የትኛውንም ሁኔታዎችና ተጨባጮች በአዎንታዊና በብሩህ አመለካከት ማስተናገድ እንዴት መቋቋም ይቻላል? ልባችን ከአላህ ጋር እንዴት ይቆራኛል? ከእርሱ ሌላ ማንንም የማንፈራ፣ ከማንም ተስፋ የማናደርግ መሆን እንዴት እንችላለን? የማይሰበር የማይላላ ቁርጠኝነት ወይም የቂን እና የማይበገር መንፈስ እንዴት ሊኖረን ይችላል? እጣ ፈንታን ወይም ቀደርን ከመወንጀል ልባችንን እንዴት እናጸዳለን? ከአላህ ጋር መገናኘትን መምረጥ እንድንችል በሚያደርግ ደረጃ ልባችን ጤናማ ልብ ወይም ቀልበን ሰሊም እንዴት ሊሆን ይችላል? ጌታችንን ያለምንም ቅድመ ሁኔታ እንዴት ነው የምንወደው? በሁኔታዎች ተጽዕኖ ስር የማይወድቅ የሆነ ውዴታ። የእነዚህንና የሌሎችንም ጥያቄዎች መልስ ስለ አላህ ጥሩ ግምት የማሳደር ክህሎት በሚል ርዕስ በተከታታይ የምናቀርብ ይሆናል።
عن هذه الأسئلة والكثير غيرها سوف يكون في سلسلة بعنوان فن إحسان الظن بالله عز وجل. فن إحسان الظن بالله عز وجل. إخواني أخواتي، يعلم كثير منكم أنني تعرضت لتجربة السجن ظلما.
ወንድሞቼና እህቶቼ፣ ብዙዎቻችሁ ያለ አግባብ ለእስር ተዳርጌ እንደነበረ ታውቃላችሁ። ነገር ግን አላህ ስብሓነሁ ወተዓላ በጥበቡ፣ በምህረቱ፣ በቸርነቱና በችሎታው የእስር ቤትን እሳት ቀዝቃዛና ሰላም እንዲሆንልኝ ፍቃዱ ሆነ። አላህ ስብሓነሁ ወተዓላ ዋሻን የችሮታና የእዝነት ቦታ ያደረገ አምላክ ነው። አዎ፣ የዋሻውን ጓዶች ታሪክ ተመልከቱ። ጌታቸውን በመልካም ሲያስቡ የሆነውን እሰቡ። እነርሱንና ያንን ከአላህ ሌላ የሚገዙትን በተለያችሁ ጊዜ ወደ ዋሻው ተጠጉ። ወደ ዋሻ? ዋሻ ማለት እኮ በጨለማና በጭርታ የተዋጠ ቦታ ነው። መንገዱ ወጣ ገባ ጎርባጣ ሩቅ መንገድ ነው። በውስጡም ጎጂ ነፍሳት ምናልባትም ጊንጥና እባቦች ያሉበት ቦታ ነው። ነገር ግን እነዚህ ወጣቶች ጌታቸውን በጥሩ አስበው ወይም ጠርጥረው ነበርና እንዲህ ተባባሉ፣ ወደ ዋሻው ተጠጉ፣ ጌታችሁ ለእናንተ ከችሮታው ይዘረጋላችኋልና ከነገራችሁም ለእናንተ መጠቃቀሚያን ያዘጋጅላችኋል ተባባሉ ይለናል ቁርአን። እናም አላህ ስብሓነሁ ወተዓላ በኃይሉና በምህረቱ ዋሻውን የቸርነት፣ የርህራሄ፣ የምህረትና የመረጋጋት ቦታ አደረገላቸው። አላህ በዚህ ባጋጠመኝ መከራ ውስጥ በብዙ በረከቶች ባርኮኛል። ለወንድሞቼና ለእህቶቼ ስለ እነዚህ በረከቶች መንገሬ ለጌታዬ ምስጋና ከማቅረብና የዋለልኝን ውለታ ከመዘከር እንደሆነ ተሰማኝ።
في كل حلقة من الحلقات سوف نتناول إحدى هذه الفوائد ونناقشها في دقائق معدودة بإذن الله. فتعالوا نأوي إلى كنف الله ونأنس بربنا سبحانه وتعالى ونعطر مجالسنا بذكره.
እናም ስለ አላህ መልካም የማሰብ ወይም የመጠርጠር ጥበብንና ክህሎትን አብረን እንማር ዘንድ በእያንዳንዱ ክፍል ውስጥ ከእነዚህ ቁም ነገሮች አንዱን በመምዘዝ እንወያይበታለን። እንደ አላህ ፈቃድ ቢኢዝኒላህ በጥቂት ደቂቃዎች ውስጥ በዝርዝር እንዳስሳቸዋለን። በዚህ ተከታታይ ትምህርት እኔንና እናንተን እንዲጠቅመን በበጎ ሥራ ሚዛናችን ላይ እንዲያደርግልንም አላህን እለምነዋለሁ። ወሰላሙ አለይኩም።
أن ينفعني وإياكم بهذه السلسلة ويجعلها في ميزان حسناتنا. والسلام عليكم ورحمة الله وبركاته.